የልጁ የልብ ምት ቆሟል አሉ። ወንድ ልጅ በጭንቅላቱ ነው የሚያረግዘው፣ ሴቷ በሆዷ ነው የምታረግዘው። የትኛው ይበልጣል ማለት እኔን አትመነኝ፣ ማሽኑ ግን መነው ቢያንስ ቢያንስ ይሄ ልብ ምቱ የልጅ ነው። የተፈጠረ ነገር ነበር
እንዴ?
እኔም ይሄን ሁሉ ነገር የምሰማው ግን በንጋታው ነው። ልትወልድ ስትል ነው የሰማሁት። እምባዬን በጣም ነው ያበሱልኝ፣ በጣም ነው ያስደሰቱኝ። ሌላ አልጋ ለእኔ ሊይዝልኝ ነበር። እኔ ሆስፒታልም በአጠቃላይ በክፉም በደግም ሊነሱ ይችላሉ። እኔ ኢትዮጵያ ውስጥ ነው እንዲህ ያለ ነው እላለሁ። ሐኪም ፈልጎ ነበርና አንዷን ተከተላት፣ እየተከተለ ዶክተር ይላታል፣ ዝም፣ ነርስ ይላታል፣ ዝም። እንኳን በምጥ መውለድ አይደለም፣ እንኳን እንትን ኦፕራሲዮን አይደለም፣ በምጥ መውለድም የማይታሰብ ነገር ነው። በፍጹም እኔማ ባለቤቴ በምጥ ነው የምትወልደው፣ አራት ገባን በፍጹም ብዬ ከዶክተሮች ጋር ተያያዝኩ።
ከእሷ ይልቅ አንተን ማረጋጋት ነበር የከበደኝ። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላምና ጤና ይብዛላችሁ። ፍሬው ያማረ ዘር እንዲሆንለት አባት ደስ ይለዋል ልጅ ሲወለድለት። ይህ ዜማ በጣም ተወዳጅ የሆነ ዜማ ነው። በትዝታው ንጉስ በጋሽ መሐሙድ አህመድ የተዜመ ዜማ ነው። ብዙ አባቶች ልጆች ሲያገኙ የሚዘምሩት አብረው የሚጫወቱት ዜማ ነው። ዛሬ ፍሬው ያማረ ዘር እንዲሆንለት አባት ደስ ይለዋል ልጅ ሲመጣለት ልጅ ሲወለድለት ልንለው እንግዲህ ከዚህ ቀደም ያጥሮፍ አትስማሽ በተሰኘው መሰናዷችን ባለቤቱን ያጥሮፍ አትስማሽ ብለን መርቀን ስለ እርግዝና ጊዜዋ ተጨዋውተን ነበር የተለያየ ነው። የሸገር ኢንፎ ሚዲያ የካሜራ ባለሙያና ዳይሬክተር ከሆነው ከጻድቃን ፈየራ ጋር ዛሬ ደግሞ የልጅ አባት ሆኗልና እንኳን ደስ አለህ ብለን ልንጨዋወት እንግዲህ ከካሜራ ጀርባ የነበረውን ወደ ካሜራ ፊት አምጥተነዋል። እናንተም ውድ የሸገር ኢንፎ ሚዲያ ተከታታዮች ያጥሮፍ አትስማሽ ስትል ባለቤቱን ስትመርቁ ነበረ። ዛሬ ደግሞ የደስታቸው ተካፋይ እንድትሆኑ እንኳን ደስ አላችሁ፣ እንኳን ልጃችሁን ታቀፋችሁ ብለን መጠነኛ ቆይታ ልናደርግ ነው። እናንተም አብራችሁን ቆዩ። እንኳን ደስ አለ። ከካሜራ ጀርባ እንግዲህ የካሜራ ባለሙያ ነህ፣ ዳይሬክተር ነህ። ለሁለተኛ ጊዜ ወደ ፊት ለፊት መጣ ብለሃል። እንኳን ደስ አለ።
እንኳን አብሮ ደስ አለ።
ባለቤትህንም እንኳን ማርያም ማረቻት ለማለት ወዳለሁ።
እናመሰግናለን።
እንዴት ነበር ቀበቶ ፈታ? የመጨረሻው ሰዓት መቼ ብዙ የሚባሉ ነገሮች አሉ።
አዎ ቀበቶ ፍታ ነው። እሱ እንኳን በባህል ነበር። አሁን
ሱሪውንም አልታጠቅኩም ቀበቶ ላለመፍታት ስትል ነበር።
በቱታ ነው የሄድኩት።
እንዴት ነበር? መቼም ያው ደስታው የሚጠበቅ ቀን ስትቆጥሩ የነበረበት ነው። እንግዲህ ምጥ ከመጣ በኋላ አስጨናቂ ሰዓታት ነበሩ። በጣም አስጨናቂ ሰዓታት ነበሩ። በተለይ አንተ ጋር ርብትብቱን ጻድቃን ተመለከት ነው።
እውነት ነው። በጣም ከባድ ነበር። እውነት ለመናገር እኔም ያልጠበቅኩትና ሳንዘጋጅ ነው ነገሮች ድንገት ነው የሆኑት። መጨረሻው ጥሩ ነው። በሚያምር ሁኔታ ነው የተጠናቀቀው። ድል አድርገናል። ግን ያው እግዚአብሔርም ረዳን፣ ማርያምም ከጎናችን ነበረች። ደስ በሚል ሁኔታ አልቋል። መሀል ላይ የነበረው ነገር ትንሽ እኔንም አወዛግቦኝ ነበር። የመጀመሪያም ስለሆነ ነው actually። ግን ደስ በሚል ሁኔታ አልቋል። እግዚአብሔር ይመስገን።
እውነት ነው። እንግዲህ ከጭንቅ ሰዓታት በኋላ እፎይታ፣ ደስታ።
አዎ እንደውም እኔ ጋ ነው ትንሽ ጭንቀቱ የነበረው። እውነት ለመናገር ባለፈውም ብዬዋለሁ። ወንድ ልጅ በጭንቅላቱ ነው የሚያረግዘው፣ ሴቷ በሆዷ ነው የምታረግዘው። የትኛው ይበልጣል ነው። እኔ በጣም ባልሆነ ነገር ላይ ነው ስጨነቅ የነበረው። እሷ ደግሞ የምታየውን ነገር የሚሰማት ነው ጭንቀቷ። እኔ ደግሞ ይሄ ሊሰማት ይችላል ብዬም ነው የሚጨነቀው። የዶክተሮችን information እየተከታተልኩ ነበር አንድ በአንድ ያ ነገር እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል እየተባለ አንዳንድ ግምታዊ ነገሮችም ነበሩ። በጣም አይምሯችን ውስጥ የተለያዩ ነገሮች ተፈጥሮ ነበር። ግን እግዚአብሔር ይመስገን። በዚህ አጋጣሚ እውነት ለመናገር በመጀመሪያ በምስጋና ልጀምረው ከተፈቀደልኝ።
እባክህ።
የጥሩነሽ ቤጂንግ ሆስፒታል የእውነት ነው ምልሽ እምባዬን በጣም ነው ያበሱልኝ።
በጣም ነው ያስደሰቱኝ። እኔ በቃ ለመጀመሪያ ጊዜ ነው፣ እኔ ታምሜም ገብቼ አላውቅም ሆስፒታል። ያው ለልጄና ለሚስቴ ነው የገባሁት። በጣም ደስ በሚል ሁኔታ እንትን አድርገውኛል።
ለምንድን ነው ያለቀስከው? እምባዬን አብሰውልኛል፣ ጠርገውልኛል ስትል ጭንቀት እንዳለ አውቃለሁ። እምባውን ያስከተለው ምንድን ነው?
እንትን ነው፣ በዛ አጋጣሚ የተፈጠረ ነገር ነበር።
እንዴ? አሁን እኮ ደስታ ነው አይደለ? አስጨናቂ ጊዜያት ነበሩ።
አዎ፣ የልጁ የልብ ምት ቆሟል አሉን። አጋጣሚ ሆኖ የነበርንበት ጤና ጣቢያ የልብ ምቱ እንደቆመ ተብሎ ነው የተነገረን። በቃ እንደውም ለእሷ ላለመንገር በጣም ሞክሬያለሁ፣ እሷ እንዳታውቅ። አምቡላንስ ተጠራ፣ ወደ ጥሩነሽ እንደምንሄድ ተነገረን እና ድንገት ነው ይሄድ ነው። እግዚአብሔር ይስጣቸው። ግን እነዛም አልነገሩንም። ከአቅማችን በላይ ስለሆነ የልጁ የልብ ምት ቆመዋል የሚለውን የሰማነው ከነዛ ከሌላው ከጥሩነሽ ነው። ይሄ እኮ የተሰጠን information የልጁ የልብ ምት ቆሟል ተብሎ ነው። ስለዚህ ለዛ ነው ከዛ የመጣችሁት። እንኳን በምጥ መውለድ አይደለም፣ እንኳን እንትን ኦፕራሲዮን አይደለም፣ በምጥ መውለድም የማይታሰብ ነገር ነው። ማለት ላቅም እየጠበቅሽ የነበረው ነገር ሌላ ነው። ድንገት ነገሮች ይቀያየርብሻል እና እኔ አጋጣሚ ያው ደስታ ነው የምትጠብቂው። ብዙ ሰው ምርቃት ነበር፣ ብዙ ሰው ይጠብቃል። ሌላ ነገርስ ቢሆን ብለሽ ታስቢያለሽ። እውነት ለመናገር እኔ እንደ ልጅም ባያምርበትም ይሄን ያህል አላቅም፣ ብቻ ጉጉቴ ነው።
በእርግጥ ከጤና ጣቢያ ወደ ጥሩነሽ ቤጂንግ ሆስፒታል በአምቡላንስ refer ተብላ በምትላክበት ሰዓት የጥሩነሽ ቤጂንግ የደረሳቸው መረጃ የልጁ የልብ ምት ደክሟል ወይም ደግሞ አልተሰማቸውም ጤና ጣቢያና ወደ ጥሩነሽ ቤጂንግ ሆስፒታል በአምቡላንስ ከገባች በኋላ አስጨናቂ ሰዓታት ነበሩ። እጅግ በጣም ያስጨንቃል። እውነት ነው፣ መውለድ ሞቶ መነሳት ነው። በእውነት ይሄንን ያየው ሰው ያውቀዋል። በተለይ ደግሞ የመጀመሪያ ልጅ ሲሆን አባት ባለቤት ሀሳብ ጭንቀቱ ለልጁ ብቻ አይደለም ለባለቤቱም ጭምር ነው። ምን ሊፈጠር ይችላል የሚለው ስጋት አለ። ግን የሕክምና ባለሙያዎች በሚችሉት አቅም ሁሉ ይረባረባሉና እንግዲህ ድንገት ጠዋት ነበር ምጥ መጣ እንሽርቷ ፈሰሰ ተብሎ ወደ ጤና ጣቢያ የሄደችው። እዛ ከቆየች በኋላ ግን ድንገት ወደ 8 ሰዓት 9 ሰዓት አካባቢ refer ተብሎ ወደ ጥሩነሽ ቤጂንግ ከሄደች በኋላ ግን የተላከላቸው መረጃ የልብ ምቱ ደክሟል አይሰማም የሚል ስለነበር በቤተሰብ የፈጠረው ድንጋጤ እጅግ በጣም ከፍተኛ ነበረ።
እውነት ነው። አይ especially እናትየው ራሱ የልጅ አያት እንዳይሰሙ ነበር የፈለግኩት። አንደኛ ነገር ከጤና ጣቢያ የተጻፈው ነገር ውሸት ሳይሆን ያልተረጋገጠ ወይም ከአቅማቸው በላይ ስለሆነ፣ የሚያውቁት ነገር ከሚያውቁት ነገር በላይ ስለሆነ ልጁ ምንም አልሆነም። በመጨረሻ እኛ ጋር ደግሞ የነበረው ነገር እኔ ደግሞ ያው በጣም እከታተላት ነበር እያንዳንዱን እንቅስቃሴዋን፣ እያንዳንዱን almost ጠዋት ወደ 4 ሰዓት አካባቢ ጤና ጣቢያ ወጣ ገባን። እነሱ አንዴ ተኚ፣ አንዴ እንደዚህ እንደዚህ ሁኚ ሲሏት እስከ 7 ሰዓት እስከ 8 ሰዓት አካባቢ ቁጭ አደረጓት። የሆነ information ሲሰማ ወዲያው እንኳን ተፈጥሮም ቢሆን አልተፈጠረም፣ ያልተፈጠረ ነገር ነው የሚያስለቀሰኝ። ገባሽ? እኔም ይሄን ሁሉ ነገር የምሰማው ግን በንጋታው ነው። ልትወልድ ስትል ነው የሰማሁት። OR ልትገባ ትችላለች ሲባል በፍጹም እኔማ ባለቤቴ በምጥ ነው የምትወልደው፣ OR አትገባም በፍጹም ብዬ ከዶክተሮች ጋር ተያያዝኩ እና ዞሮ ዞሮ በጥሩ ነገር አለ።
በምጥ ነው። አሁን ደስታ ነው። እንኳን እግዚአብሔር ለዚህ ያበቃችሁ፣ እንኳን ደስ አለህ። ያ ሰዓት በእርግጥ ያው ጭንቅ ነው። አንተም እጅግ በጣም እንግዲህ እኔ ምሽት ላይ ሆስፒታል መጥቼ ነበረ። ከእሷ ይልቅ አንተን ማረጋጋት ነበር የከበደኝ። ሁሉ በእግዚአብሔር መልካም ይሆናል፣ ግን ከእሷ ይልቅ አንተን ማረጋጋት ነበር ከባዱ ነገር። እንዳልከው ፍጻሜው መጨረሻው አምሯል። እንኳን ደስ አላችሁ።
እኔ እንደውም በዚህ አጋጣሚ የቤጂንግ ጥሩነሽ ሆስፒታል፣ የጥሩነሽ ቤጂንግ ሆስፒታል በጣም አመሰግናቸዋለሁ። ዶክተሩ መጨረሻ ላይ አንደኛው almost ብዙ ናቸው፣ እውነት ለመናገር በጣም ብዙ ናቸው። በስም አላቃቸውም፣ ሁሉንም አያውቁኝም፣ አላቃቸውም። በጣም ደስ የሚል treatment ነበራቸው። በጣም treat ያደርጓታል። ሌላ አልጋ ለኔ ሊይዝልኝ ነበር።
ለአንተ ራሱ።
ማለት እውነት ለመናገር ኢትዮጵያ ውስጥ ነው ወይ ያለሁት እያልኩ ነበር። የእውነት ነው የምልሽ። ሆስፒታል ላይ የሚወራ ነገር አለ፣ ብዙ ነገር፣ አላስፈላጊ የሆነ ነገር በተለያዩ ሆስፒታል ላይ። እኔ ጥሩነሽ ከዚህ በፊት አላውቀውም። ብዙ ነገር ተወርቶበት ሊሆን ይችላል፣ አላውቅም። እኔ ሆስፒታልም በአጠቃላይ በክፉም በደግም ሊነሱ ይችላሉ። እኔ ኢትዮጵያ ውስጥ ነው እንዲህ ያለ ነው እላለሁ። የእውነት ነው የምልሽ። እና ደስ የሚል ነገር፣ ደስ የሚል 3 ቀን ነው የቆየነው ሆስፒታል ውስጥ። ዶክተሮች እሷን ትቶ እኔ ጋር ነበር የሚከራከሩት።
ምን ይሉህ ነበር?
እና አይ በቃ እንደውም በዚህ አጋጣሚ አንዷን እንትን ነች አላወቅንም እና እዛ ሆስፒታል ውስጥ ብዙ ሰው አለ፣ ብዙ ሰራተኞች ያው በየስራው አይነት በየ field ኣቸው የተለያየ አይነት ልብስ ነው የሚለብሱት እና አንደኛው ከዛ ውስጥ ከአስታማሚዎች ውስጥ ዶክተር ፈልጎ ነበር ወይ ሐኪም ፈልጎ ነበር። በአጠቃላይ ስማቸው ነርስም ምኑንም ምኑንም ስለማይለይ አንዳንዱ ነው ባጅ የሚያደርገው ወይም ጋውን የሚያደርገውን ዶክተር እንላለን። ሁሉም ብዙዎቹ ግን ያው ሐኪም በሚል የወል ስም ነው የምንጠራቸው እና ሐኪም ፈለገና በቶሎ ሐኪም ፈልጎ ነበርና አንዷን ተከተላት፣ እየተከተለ ዶክተር ይላታል፣ ዝም። ነርስ ይላታል፣ ዝም። ሲስተር ይላታል፣ ዝም። ኧረ ይህች ሴትዮ ያዛትና ዶክተር እያልኩሽ ወደ ኋላ ወድቃ ነበር። እሷ ለካ ጽዳት ሰራተኛ ነች። ምክንያቱም ተመሳሳይ ነው የሚለበሰው።
ተመሳሳይ
እና በጣም እንትን አለው በጣም ለዛ ነው መለየት አትችይም የምልሽ። ዶክተሩ ዝቅ ብሎ ሲሰራ ታይዋለሽ። ገብቶሻል? እኛ እንደውም ልንገርሽ፣ በቃ ከዛ ውስጥ የምትለዩ ጥበቃ ብቻ ነው የሚለየው። የእነሱ ልብስ ወደ military የሚመስል ልብስ ስለሚለብሱ ብቻ እንጂ ሁሉም ተመሳሳይ ናቸው። ሁሉም ዝቅ ብሎ ነው የሚሰራው። የምሬን ነው የምልሽ። በቃ ማለት በጣም ደስ ይላሉ። በጣም comfort አለው። በጣም ደስ ይላል። እኔ እንደውም በጣም እየተረበሽኩ እያለ አስገባኝና አሳየኝ። ማለት እኔን አትመነኝ፣ ማሽኑን ግን እመነው ቢያንስ ቢያንስ ይሄ ልብ ምቱ የልጅ ነው። እዛ ስላላወቁ እንጂ እንትን ያደረጉት ወይ ሌላ ነገር አስቦ የስህተት አይደለም፣ አላወቁም፣ አለማወቅ ነው በቃ። እኔ ደግሞ ምንድን ነው በዛ አጋጣሚ ካላወቁ ዝም ማለቱ ይቀላል። በቃ ይሄ ከአቅማችን በላይ ነው ብለው በሚል አስተሳሰብ ውስጥ ነበርኩኝ። እንደውም ሌላ ሁሉ መርፌ ሰጥቷት ይሁን ምናምን ሌላ ነገር ውስጥ ገብቼ ነበር። ያ ነበር። እኔ ደግሞ እኔ የሚጨነቀውን ያህል በሌላ ሰው ላይ አላይም። አንዳንዱ ኧረ ሚስቴ ከምትጨነቅብኝ ኦፕራሲዮን አስገቡልኝ እያለ የሚጮህ። እኔ ደግሞ ኦፕራሲዮኑን ነው የጠላሁት። እውነት ለመናገር በቃ እኔ እንጃ ጨንቆኝ ነበር። በጣም ይጨንቃል። ያ ነገር ነበር። እግዚአብሔር ይመስገን።
እሷም አንተን ማረጋጋቱም ብቻ ያው የዛ ሰዓት ያለው ጭንቅ ጥብ ቀላል አልነበረም። እግዚአብሔር ይመስገን እንግዲህ ፈጣሪ በፍሬ ባርኳችሁ ልጃችሁን ታቅፋችኋል። ዛሬ ስድስተኛ ቀናችሁ ነው። እንግዲህ ይህን ቆይታ ስናደርግ የ6 ቀን ሕፃን አባት ሆነሃል። በነገራችን ላይ ቀድመህ ነው ራስህን አቶ ያልከው። ያው እንግዲህ ከ18 ዓመት በላይ ወንድ ልጅ አቶ ይባላል ይታወቃል። ሴት ልጅ ግን ወይዘሪት እየተባለች ትቆይና ልክ ስታገባ ነው ወይዘሮ የምትባለው። ልክ ግን አንተ ከባለቤትህ ጋር ከተጋባችሁ በኋላ አንዳንድ ቪዲዮዎች ላይ የካሜራ ባለሙያና editing የሚለው ላይ ራሱ አቶ የሚለውን ጽፎ እያስገባ ነበርና አንዳንድ ተመልካቾቻችን ይህንን ነገር በጣም ትኩረት የሰጡት እንዴ አቶ እንዴት ብሎ አወጣ? ብዙ ጊዜ አቶ አይባልም ብለውም አስተያየት የሰጡን አሉ። በጣም ወዳጆቻችን። እንግዲህ አንተ ለትዳርህም ለቤተሰብህም ያለህን አክብሮት እናውቃለን። እንኳን ደስ አላችሁ እንበልና ባለቤትህንም እንግዲህ በስልክ እንኳን ደስ አለሽ እንበላት።
እሺ።
Hello።
Hello።
ጤና ይስጥልኝ መሲ።
አብሮ ይስጥልኝ። እንዴት ነሽ?
እንኳን ማርያም ማረችሽ።
ማርያም ታኖርሽ።
እንዴት ነሽ? ሁሉ ሰላም?
እግዚአብሔር ይመስገን ሰላም ነው።
ዝናብ አለ? ትንሽ ድምፅሽ ርቆኛል።
አዎ፣ ዝናብ እየጣለ ነው።
ዝናብ እየጣለ ነው። ለነገሩ አዎ፣ አራስ ድምጿን ከፍ አድርጋ አትነጋገርም፣ ቆሎ አትበላም ይላሉ አይደለም?
አዎ፣ እውነት ነው።
አዎ፣ እንኳን ማርያም ማረችሽ። እጅግ በጣም ደስ ብሎናል።
አመሰግናለሁ መስዬ።
እንዴት ነው baby? እንዴት ነው?
Baby ደህና ነው።
ሁሉ ሰላም አይደለ?
እግዚአብሔር ይመስገን ሰላም ነው።
ከባለቤትሽ ጋር እንግዲህ ከጻድቃን ጋር ያችን የምጥ ሰዓታት፣ አስጨናቂውን ሰዓታት እያነሳን በድጋሚ አስቦ አይኖቹ በእንባ ተሞልተው ነበረ።
አይደል?
አዎ፣ ምጡን እርሺው ልጁን አንሺው ነውና እንኳን ለዚያ በቃችሁ ማለት ፈልጋለሁ።
እሺ በዚህ እውነት ነው። ምጥማ ከባድ ነው።
ከባድ ነበር አይደል? እውነት ነው። ስንት ሰዓት ቆየብሽ?
አይ፣ በምጥ ስላልሆነ የምጥ የሚባሉት እንትን ስላሉኝ 2 ሰዓት መሰለኝ እንደዛ ነገር።
ኦ፣ 2 ሰዓት ተፋፍሞ ከመጣ በኋላ።
አዎ፣ 8 ሰዓት እንትን አሉኝ። 10 ሰዓት ነው የወለድኩት።
አይ፣ እግዚአብሔር ይመስገን እንኳን ለዚያ በቃችሁ። እንግዲህ የአጥሮፍ አትስማሽ ብለን በፕሮግራማችን እንግዲህ መርቀንም ስለነበረ አሁን ደግሞ እንኳን ማርያም ማረችሽ፣ እንኳን ለዚያ በቃችሁ ለማለት ነው።
እሺ መስዬ፣ እግዚአብሔር ይመስገን። እግዚአብሔር ደግ ነው።
እውነት ነው፣ እውነት ነው። እንኳን ለዚያ በቃችሁ። እንግዲህ መተን በባህላችን መሰረት እንመርቃለን፣ አራስ ቂቤም እንቀባለን፣ አራስ እንመርቃለን። እስከዛው ግን ለተመልካቾችም ደስታውን ለማብሰር ነው። ብዙ አላድክምሽ አራስ ቤት ስለሆንሽ። ማርያም በሽልም ታውጣሽ ይባላል። እንግዲህ እኔም ማርያም በሽልም ታውጣሽ ነው ምለው። ማርያም ጭንሽን ታሙቀው ይባላል። እኔ ግን ይሄንን ትርጉም በቀጥታ አላውቀውም። ተመልካቾች የሚያውቁት ካለ ቢነግሩኝ ደስ ይለኛል። ብዙ ጊዜ ግን እኔም ወልጄ ጭንሽን ታሙቀው ተብያለሁ። ምን ማለት እንደሆነ ግን ትርጉሙን አላውቅም። ያው መልካም ነው ብዬ ስለማስብ እኔም አንቺኑ እንደዚሁ ልበልሽ።
እኔም አላውቀውም በእርግጥ።
አንቺም አታውቂውም አይደል? ሊጠይቁሽ የመጡ ሰዎች ብለውሻል
ይመስለኛል። ያው ጥሩ ነገር ይሆናል።
እውነት ነው፣ ጥሩ ቢሆን ነው። ለማንኛውም በርቺ። ማርያም በሽልም ታውጣሽ። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ የሸገር ኢንፎ ሚዲያን የካሜራ ባለሙያና ዳይሬክተር ከሆነው እንግዲህ እኛ ጻድቁ ነው የምንለው። እንግዲህ ሙሉ የመዝገብ ስሙ ጻድቃን ፈየራ ነው። የልጅ አባት ሆኗል። እንኳን ደስ አለህ ብለን በተለይ ደግሞ የምጧ ሰዓታት በጣም ለሱ በተለይ በጣም አስጨናቂ ነበረች። አሁንም በትውስታ መልሶ ያችን ሰዓታት ሲያስብ በእንባ ተሞልቶ ነው የሚናገረው። በጣም ከባድ ነበር፣ ግን እግዚአብሔር ይመስገን በሰላም ባለቤቱ ተገላግላለች፣ ልጁን አቅፏል። እንኳን ደስ አለህ ነው እምለው። እንግዲህ መቼም ካሜራ ባለሙያ ስለሆንክ ከእያንዳንዱ ዕለት ጀምሮ ይመስለኛል ማስታወሻ የሚኖረው ልጁ፣ ፎቶዎቹ በየቀኑ ያለውን ለውጥ።
ከአንድ ቀን የመጀመሪያው ቀን ጀምሮ አለ በየጊዜው ያው ተመሳሳይ ነው፣ ብዙ ለውጥ የለውም። ግን እስካሁኑ 3 ቀን 4 ቀን አይጠፋውም፣ የተወሰነ አለው። ተመሳሳይ ነው ችግሩ፣ መልኩ ብዙም አይለዋወጥም። ግን ያው አይኑ እየተከፈተ ሲሄድ ፊቱም የሆነ ጉንጭ ምናምን ቦግ እያለ ይሄዳል። ደስ ይላል፣ ብታይ በጣም ያምራል፣ ደስ ይላል።
እውነት ነው። ያለፉትን ጊዜያት ፊት ለፊት አምጥቶ ለምን አይናገር ይናገራል ፎቶ ይባላል። ይሄ ልጅ ነገ ካደገ በኋላ የልጅነት ማስታወሻዎቹ በፎቶ በባለሙያ የተነሳ ፎቶ ሆኖ ሲያገኘው ደግሞ ለየት ይልለታል።
እውነት ነው። ደስ ይላል በጣም በጣም።
በጣም ነው ደስ የሚለው። በድጋሚ እንኳን ደስ አላችሁ፣ እንኳን ለዚያ በቃችሁ ለማለት እወዳለሁ። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ ጻድቃን ፈየራን እንኳን ለዚያ በቃ፣ እንኳን ደስ አለህ ብለን መጠነኛ ቆይታ ነው ያደረግነው በአጥር ወፍ አትስማሽ መሰናዷችን። የአጥር ወፍ አትስማሽ ብለን ከነፍሰ ጡር እናቶች ጋር የምንጨዋወትበት መሰናዶ ላይ ከባለቤቱ ጋር ተገኝቶ ተጨዋውተን እንደነበር ይታወቃል። በተለያየ ቦታ ላይ ሆናችሁ የአጥር ወፍ አትስማሽ በተሰኘው መሰናዷችን መሳተፍ የምትፈልጉ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ ብትደውሉልን ቀጠሮ ይዘን ማስታወሻ የሚሆን ፎቶ ጨምረን እንግዲህ የእርግዝና ጊዜያችሁን በተለይ ደግሞ ለልጃችሁን ማስታወሻ ሊሆን በሚችል ደረጃ ሰንደን የምንሰጥ ይሆናል። በምናደርገው ቆይታም ባህላችንን፣ ወጋችንን፣ ስርዓታችንን እያነሳን እየተጨዋወትን እየተማማርን የምንዘልቅበት መሰናዶ ነው የአጥር ወፍ አትስማሽ። በዚህ መሳተፍ የምትፈልጉ ከታች በተቀመጠው ቁጥር ልትደውሉልን፣ መልእክት ልታስቀምጡልን ትችላላችሁ። በድጋሚ ከጻድቃን ፈየራ ጋር እንግዲህ እንኳን ደስ አለህ ብለን ተገናኝተናል። እንግዲህ ልጃችሁ አድጎ ለወግ ለማዕረግ እንዲበቃ ለቤተሰብ፣ ለሀገር፣ ለወገን የሚተርፍ ያድርግላችሁ ነው የምለው።
እናመሰግናለን። መታችሁ ደግሞ ገንፎ ብሉ።
እንበላለን፣ ገንፎ እንበላለን። በጣም አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።